የእርስዎ ክርክር ሀሳብ እንግዲህ የኢኮኖሚ ስኬት የፖለቲካ አለመረጋጋትን ለመቅረፍ አይነተኛ መሳሪያ አይደለም ማለት ነው። ያው አይነተኛ መሳሪያ ሲባል ዋነኛ መሳሪያ አይደለም እያሉ ነውና ስለዚህ ኢኮኖሚ አይነተኛ መሳሪያ ካልሆነ ለእርስዎ በራሱ ከጅምሩ ፖለቲካ ማለት ስለምንድን ነው? ፖለቲካ ማለትስ ለእርስዎ ምንድን ነው? ምክንያቱም politics is all about resource ብዬ አምናለሁ። ሰዎች በብሔር፣ በሃይማኖት or በሆነ ነገር ቢደራጁ ultimate goal ኡ ምንድን ነው? የጥቅም ጥያቄ ነው ወይም የ resource ጥያቄ ነው። የሆነ የብሔር ፖለቲካ group ተነስቶ የኔ ቋንቋ የፌዴራል ቋንቋ መሆን አለበት ብሎ ሲጠይቅ እየጠየቀ ያለው ፌዴራል ላይ ተወካይነትን ማግኘት አለብኝ፣ እዛ ያለውን resource እኩል መካፈል አለብኝ ብሎ እየጠየቀ ነው ያለው። ስለዚህ ይሄ ማለት ultimately የመጨረሻ ጎሉ ምንድን ነው? የኢኮኖሚ ወይም የ resource ጥያቄ ነው። የሆነ የፖለቲካ group ብሔር ላይ መሰረት ያደረገ የራሳችን መሬትና የተፈጥሮ ሀብት እናስተዳድር ብሎ ጥያቄ ካቀረቡ እያቀረቡ ያሉት ጥያቄ መጨረሻ ላይ የ resource ጥያቄ ነው እንጂ የሌላ የተለየ ጥያቄ አይደለም። በእርግጥ ሽፋኑ የብሔር ሊሆን ይችላል፣ የዲሞክራሲ ወይ የሌላ አይነት ሽፋን ሊይዝ ይችላል። እና በዚህ መሀል ደግሞ ያለው ኢኮኖሚ ወይም resource በጣም ካነሰ ያን ትንሽ resource ለመቆጣጠር የሚደረገው fight ጠንካራ ይሆናል። በዚህ መሀል ነው የትጥቅ ግጭትም ሊፈጠር የሚችለው ማለት ነው። ስለዚህ ኢኮኖሚው አደገ ማለት የምንከፋፈለው ነገር ትልቅ ስለሚሆን ወይም ዳቦው ትልቅ ስለሚሆን የጥያቄያችን ጽንፍ የመርገጥ እድሉም ደግሞ በዛ ልክ እያነሰ ይመጣል ማለት ነው። ስለዚህ ኢኮኖሚ ካደገ የጥያቄያችን ጽንፍ የሚረጋጋ ከሆነ ፖለቲካውም ይረጋጋል ማለት ነው እና ይህን እንዴት ይመለከቱታል ብዬ መጠየቅ እፈልጋለሁ። ሁለተኛው ደግሞ ምንድን ነው? የኢኮኖሚ እድገት የፖለቲካ አለመረጋጋትን ማይቀርፍ ከሆነ በአብዛኛው የፖለቲካ አለመረጋጋት ያለባቸው ሀገሮች ለምን ድሃ ሀገራት ሆኑ? ምክንያቱም እነ ቻይናን፣ የአረብ ሀገራትን ብንመለከት መሰረታዊ የሆኑ ቅድም ያነሱት የዲሞክራሲ መርሆች እነዛ ሀገራት ላይ የሉም ወይም ደግሞ በጣም ያነሱ ናቸው ብለን መግለጽ እንችላለን። ነገር ግን ድሃ ሀገራት ላይ የምናያቸውን አይነት የፖለቲካ ትርምስ እነዛ ትላልቅ ሀገራት ላይ ወይም በኢኮኖሚ የበለጸጉ ሀገራት ላይ አንመለከትም። እና ስለዚህ ኢኮኖሚ እንትን ይሄ የፖለቲካ አለመረጋጋትን ሊፈታ እንደሚችል አንደኛ ማሳያ መሆን እየቻሉ ይህን ጉዳይስ እንዴት አድርገው ይመለከቱታል ማለት እፈልጋለሁ። አመሰግናለሁ።